ወደዚህ ቦታ አትሂዱ፣ ወደ ጭፈራ ቤት አትሂዱ፣ ወደዚህ ጥንቋይ ቤት አትሂዱ፣ እንደዚህ አታርጉ ሲባል አይ ቆይ አይቼ ነው እንዴ ትንሽ በልቼ ነው ትንሽ የሆነ ጠርቀም አድርጌ ነው እንልና ምን እናደርጋለን? ሄደን ዋጋ ከፍለን እንመጣለን። አጋንንቱን እንደሆነ የያዘልን ማን ነው? እግዚአብሔር ነው። ይሄን ጸበል የከፈተልን ማን ነው? እግዚአብሔር ነው። በቅዱስ ጊዮርጊስ ስም የሰየመልን ማን ነው? ሁሉን ነገር ያዘጋጀ እግዚአብሔር ከሆነ ለምን ነው እኛ የምንጣላው? በእስራኤል ውስጥ ለምጻም ሰው ከታየ እግዚአብሔርን በድሏል ማለት ነው። ኃጢአት ሰርቷል፣ ግፍ ሰርቷል። ስለዚህ ከከተማ ወጥቶ በመማፀኛ ከተማ ወይም ደግሞ ከከተማ ራቅ ብሎ በሚሰራ አንድ ትልቅ መንደር የሚያክል እስር ቤት ይታሰራል። የአህያ ጭንቅላት እጅግ ውድ በሆነ በ50 ሺህ ብር ይሸጥ ጀመረ። የአህያ ጭንቅላት ዛሬ አህያ ይበላል አይደል? ይበላ ይበላ ክርክር ነው አይደል? የሰማዕቱን ጸበል አይታችኋል። ድምፁ ምን የምን ድምፅ ይመስላል? የኮቴ የምን የፈረስ ኮቴ የማን ፈረስ? እስቲ ሁላችሁም አንድ ጊዜ እልል በሉ። እግዚአብሔር ጎብኝቶናል፣ አይቶናል። እኔ ዛሬ ለምሳሌ ተጠመቅኩኝ። በእውነት ነው የምላችሁ፣ በአደባባይ ነው የምመሰክረው። እንደዚህ አይነት ነገር አይቻልም። ወንድ የሆነ ሰባኪ፣ ወንድ የሆነ አገልጋይ መጥቶ እዚህ እስቲ አፉን ዘግቶ መጥቶ ይጠመቅና ይለያል።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከኛ ጋር ይሁን። እንግዲህ ቀዳሜ ሰማዕት ቅዱስ እስጢፋኖስና ሊቀ ሰማዕት ቅዱስ ጊዮርጊስ በኢትዮጵያ እጅግ በጣም የታወቁ ሰማዕታት ናቸው። ሊቀ ሰማዕት ቅዱስ ጊዮርጊስ ደግሞ ዛሬ ክብረ በዓሉ ተከብሮ እዚህ ደረጃ ደርሰናል። የአምላካችን ስም የተመሰገነ ይሁን። በቅዱሳን ትኮራለች፣ ባሏት ስንዱ እመቤትነቷ ትኮራለች። ምንም የሚያሳፍረን ነገር የለም። ቅዱሳን አባቶቻችን ያዘጋጀ አምላካችን ስሙ የተመሰገነ ይሁን። ጧፎቻችሁ ሲያምሩ በጣም ደስ ይላል። ግን ልብሳችሁን ተጠንቀቁ። በተለይ ሴቶች አካባቢ ላይ ቶሎ ሊቀጣጠል የሚችል ነጠላ ስለለበሳችሁ ጠንቀቅ እያላችሁ ወንጌል እንማማራለን። እግዚአብሔር ከኛ ጋር ይሁን። የትምህርታችን ርዕስ ሁለተኛ ነገሥት ምዕራፍ 7 ቁጥር 2 ላይ ያለውን ቃል አንስተን እንነጋገራለን። እንዲህ ይላል፣ እነሆ በዓይኖችህ ብቻ ታያለህ፣ ግን ከዚያ አትቀምስም፣ አትበላም፣ ሳትበላውም ትሞታለህ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እነሆ በዓይኖችህ ብቻ ታየዋለህ፣ ሳትበላው ትሞታለህ የተባለው ታሪኩ ምን እንደሆነ ለአንድ ለ5 ደቂቃ ያክል በደንብ አድርጋችሁ አዳምጡኝ። ታሪክ ውስጥ ደግሞ የኛ ሕይወት አለ። በአጠገባችሁ ያሉ ሰዎች ያው በሙቀቱ ምክንያትም በመንፈሱ ምክንያትም እንዲሁም ደግሞ በድካም ምክንያት ከአንቀላፉ እየቀሰቀሳችሁ ትምህርቱን እንዲያዳምጡ አድርጎ። ድምፄ ጥግ ድረስ ይሰማል ብዬ አስባለሁ። ትንሽ የኔ ድምፅ ዝግ ያለ ነው። እንደምንም ብዬ ለመጮህ እሞክራለሁ። እናንተም ጆሮአችሁን አውሱኝ። ከኋላ ይሰማል አይደል? አዎ፣ ጄኔሬተር ትንሽ ስላለ እንደምንም ብላችሁ እንደምንም የተሰማ ትምህርት ነው በደንብ የሚገባው። ቀለል አድርገን የምንሰማው ትንሽ ያስቸግራል። እሺ፣ በሁለተኛ ነገሥት ምዕራፍ 7 ላይ ያለውን ቃል ይዞ ነው እንግዲህ ትምህርታችን የሚሄደው። ይህ ቃል የተጻፈው ምንም እንኳን በምዕራፍ 7 ላይ ቢሆንም ታሪኩ የሚጀምረው ግን ከምዕራፍ 6 ነው። የእስራኤል ነቢይ ታላቁ ነቢይ ኤልሳ የሚባል ነቢይ አለ። የታላቁ ነቢይ የኤልያስ ደቀ መዝሙር ነበረ። ይህ ነቢይ ባለበት ሰዓት ደግሞ ረሃብና ድርቅ መጣ። ለረሃቡ ምክንያት የሆነው ደግሞ ወልደ አዴር የተባለ የሶሪያ ንጉስ ወደ እስራኤል ወደ ሰማሪያ መጥቶ ነበረ። ሰማሪያ ማለት ሳምራውያን የሚባሉ ህዝቦች የሚኖሩባት አገር ከ12ቱ የእስራኤል ነገዶች ውስጥ 10ሩ ነገዶች የሚኖሩበት 10ሩ ነገዶች ከአህዛብ ጋር ተዋልደው ተዳቅለው የሚኖሩበት ማለት ነው ሰማሪያ ወይም ሳምራውያን። ወደ እነዚህ ህዝቦች ወይም ወደ እስራኤል ወደሚባሉት አጠቃላይ እስራኤል የሚባሉት እነዚህ ናቸው ወደሚባሉት ኤልሳ ተልኮ ነብያቸው ነው። ግን ኃይለኛና ጨካኝ ንጉስ ተነሳባቸው። ከሶሪያ በጣም ከባድ ንጉስ ተነሳባቸው። ሁልጊዜ እየመጣ ያጠቃቸው ነበረ።
የእግዚአብሔር ሰው ኤልሳ በቤት ውስጥ ሆኖ የሚደረገውን ያውቅ ነበረ። አባቶቻችን እንደዚህ ናቸው። በቤት ውስጥ ሆኖ የሚደረገውን ያውቅ ነበረ። አንድ ክፍል ውስጥ ተቀምጦ ከክፍሉ ውጭ ያሉትን፣ ከተራራው ጀርባ ያለውን፣ በመላው እስራኤል እየተከናወነ ያለውን፣ አንዲት ሴት በጓዳ ምን እየሰራች እንደሆነ፣ ንጉሱ ምን እያደረገ እንደሆነ የማየት ጸጋ የተሰጠው ነብይ ነው ማለት ነው። ስለዚህ በዛች በጠባብ ቤት ውስጥ ቁጭ ብሎ ረዳቱ ግያዝ ወይንም ደግሞ ዛሬ በምንጠራው አጠራር ረድ ወይም ረዳት አጋዥ ማለት ይቻላል። ግያዝ የሚባል ረዳት ነበረው። ደጅ ላይ በር ላይ ተቀምጦ ነበረ። የእግዚአብሔር ሰው ኤልሳ ወደ ውጭ ወጣና ተራራውን በሙሉ የከበቧቸውን ተመለከተ። በወታደር ተከባለች፣ በሶሪያ ወታደር። ና ግያዝ ምን ይታያሃል አለው። ወየው የእግዚአብሔር ሰው ተከበናል፣ የሶሪያ ንጉስ ከቦናል፣ ይሄ ሁሉ ወታደር በዙሪያችን አለ፣ ምን ይሻለናል አለ። አቤቱ እግዚአብሔር ሆይ አለ ነቢዩ ኤልሳ፣ አቤቱ እግዚአብሔር ሆይ የዚህን የረዳቴን የግያዝን አይኖች ክፈት፣ እኔ ያየሁትን እንዲያይ አድርገው አለ። እግዚአብሔር እንደዚህ ይበላል።
እንኳን ደስ ያላችሁ። ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል
አዘጋጅተናል። መነሻችን ታህሳስ 15፣ መመለሻ ታህሳስ 24።
December 24 መነሻ፣ January 2 መመለሻ ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ምዝገባ የሚቆይበት ጊዜ እስከ ታህሳስ 10 ይሆናል ማለት ነው። በዚህ ጊዜ ፈጥነው በመመዝገብ የዚህ ታላቅ በረከት ተካፋይ ይሁኑ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ቅዱሳን ያዩትን ካየን አንረበሽም፣ አንሸበርም። ወየውልን፣ ከበውናል፣ መጡብን ከማለት እንድናለን። ማን ያየውን ካየን? ቅዱሳን ያዩትን ካየን። ግያዝ ኤልሳ ያየውን አየ። ምን ይታያል ሲለው ከሰራዊቶቹ ጀርባ መላእክቶች ይታያሉ። እንዲህ አለው፣ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ አለው። እስቲ ድገሙት። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ። እንዴት አንድ እግዚአብሔርን የሚያምን ሰው ከእግዚአብሔር ሰው ጋር ከቅዱሳን ጋር ሆኖ እንዴት ይፈራል? ተአምር ካልተፈጠረ መገለጥ ካልመጣ አናምንም። አስቸጋሪዎች ነን። የሆነ ነገር እንዲታየን እንፈልጋለን። እሱንም ደግሞ አሳይቶን ውስጣችን ይንቀጠቀጣል። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ። እስቲ አንድ ላይ አትፍራ በሉ እስቲ። እግዚአብሔር ከኛ ጋር ይሁን። ከዛም ያን እነዛን ወታደሮች በሙሉ አየና አይናቸውን አሳወራቸው ይላል። ምክንያቱም ጠላቶች ናቸው፣ ሊገሉን የመጡት ግን የአጋንንታዊ ጠላትነት ሳይሆን የሀገር የድንበር የጎጥ ጠላትነት ስለሆነ አይናቸውን ዝጋ አለና ወደ እግዚአብሔር ጸለየ። አይናቸውም ተዘጋ። ምን ፈልጋችሁ ነው አላቸው። ምን ፈልጋችሁ ነው አላቸው። እኛ የእስራኤሉን ነብይ ኤልሳን የፈለግነው አሉት። ራሱ እኮ ኤልሳ ነው፣ አላወቁትም ይላል። አይናቸው ተዘጋ ሲባል እንደዚህ መደፈን አይደለም። ኤልሳ መሆኑን ማወቅ አልቻሉም። ወዴት መንደር እየገቡ እንደሆነ ማየት አልቻሉም። እንዲያውም የሶሪያው ንጉስ ምን አለ? ከናንተ መካከል ከዚህ ወታደር መካከል እየሄደ ለእስራኤል ንጉስ የሚያሾኮሹክ ወሬ የሚያቀብል አለ? እንዴት ነው አደጋ ጣይ ስንልክ የሚያሸንፉን? እንዴት ነው የሚነቁብን? እያለ በጣም ይበሳጭ ይጨነቅ ነበረ። ምክንያቱም ይህ ኤልሳ የሚባል የእግዚአብሔር ሰው ለእስራኤል ንጉስ ምን ይለው ነበረ? በዛኛው መንደር እየመጡብህ ስለሆነ እንዳታልፍ፣ በዚህ በኩል እንዳትሄድ እንዳታልፍ፣ በሙሉ ዙሪያውን ተከቧል እንዳትሄድ እያለ ያስጠነቅቀው ነበረ። የእስራኤል ንጉስ ግን እጅግ በጣም ተጠራጣሪ፣ ደፋር፣ የእግዚአብሔር ነቢያትን የሚደፋፈርና የሚንቅ ስለነበረ ምንድን ነው የሚያወራው ደግሞ ይሄ ይል ነበር። አላምንም ብሎ እንዲያውም አምስት ስድስት ወታደሮችን እየላከ እስቲ ሂዱና አጣሩ ይላል። እነሱም ሄደው በመከራ በመከራ ዛሬ በጥይት ተታኩሰው እንደሚመጡት ማለት ነው። በቀስት ተታኩሰው ተገለው ግማሾቻቸው ተርፈው ይመጣሉ። ራሱ ሄዶ በመከራ ተረፈ ይላል። አንዳንድ ጊዜ የእግዚአብሔር ሰዎች ሲነግሩን አናምንም። አትሂዱ የተባለበት ቦታ አትሂዱ ነው በቃ። የግዴታ ሄደን ተወግተን መተን አይደለም የምናውቀው። ወደዚህ ቦታ አትሂዱ፣ ወደ ጭፈራ ቤት አትሂዱ፣ ወደዚህ ጥንቋይ ቤት አትሂዱ፣ እንደዚህ አታርጉ ሲባል አይ ቆይ አይቼ ነው እንዴ ትንሽ በልቼ ነው ትንሽ የሆነ ጠርቀም አድርጌ ነው እንልና ምን እናደርጋለን? ሄደን ዋጋ ከፍለን እንመጣለን። ዓርብ ዕለት ማታ የተማማርነውን ታስታውሳላችሁ አይደለም? ከኔ ጋር የነበራችሁ በጉዞ ላይ በሩን በጊዜ ክፈች ስትባል ምንድን ነው ያደረገችው? አልከፍትም አለች። ከሌሊቱ 6 ሰዓት ወጥታ ዋጋ ከፈለች። በጊዜ መክፈት ሲገባት መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለችው ከቆነጃጅት መካከል አንዷ ተብላ የተጠራችው ግን ቆንጆ መሆን አልፈልግም፣ ክርስቲያን መሆን አልፈልግም ያለችው፣ ውዷን በር ሲያንኳኳ አልከፍትም ያለችው ሴት፣ እዚህ ጋርም እንደዛ ነው የሆነው። ንጉሱ በዚህ መስመር እንዳትሄድ እየተባለ በዛ መስመር ሄዶ ተወግቶ ይመጣ ነበረ። እንዲህ እያለ ሲመላለስ ቆይቶ ነው የእግዚአብሔር ሰው ኤልሳ በጦርነት ሳይሆን በእግዚአብሔር ፍቅር ማርኮ አይናቸውን አሳውሮ ወደ መሃል ከተማ መጣቸው። ኑ ላሳያችሁ፣ መንገዱ በዚህ አይደለም፣ ኤልሳ የሚገኘው በዛ በኩል ነው፣ ኑ ኑ እያለ ከፊት እየመራ መሃል ከተማ መጣቸው። ምኖቹን? ጠላቶቹን። አንዳንድ ጊዜ ጸበል ለመጠመቅ እዚህ ድረስ አቋርጣችሁ ከአዲስ አበባም ከባህር ዳርም ከተለያየ ሀገር ትመጣላችሁ። እግዚአብሔር ቀድሞ ይመጣል አይመጣም? እዚህ እንደምትመጡ ስለሚያውቅ ቀድሞ ያመቻችላችኋል። እንዴት እየተሸኘን እንደመጣን አይታችኋል አይደለም? እንዴት በእንክብካቤ እንደመጣን አይታችኋል አይደለም? ይኸውላችሁ እግዚአብሔር የማረከልንን እኛ ማመስገን ያለብን እንጂ እኔ ያስኩት፣ እኔ ያሰርኩት፣ እኔ ጾሜ ጸልዬ ቀጥቅጬ ይሄን መንፈስ እንደዚህ ያደረኩት ብለን እንድንመካ አይደለም። የእስራኤል ንጉስ ምንድን ነው ያለው? እንዴ ምንድን ነው የሚገቡት ወደ ከተማችን አለ። እነዚህ የሶሪያ ወታደሮች ናቸው፣ የሚበሉትን ስጣቸው አለው። እንዴ መግደል ነው እንጂ ያለብን እንዴት ነው የሚበሉትን የምንሰጠው አለ። አንተ አልማረካቸው፣ የማረከውንስ ግደል ያለህ ማን ነው? እጅ ወደ ላይ ብለህ አልማረካቸውም። የማረከ ማን ነው? እስቲ በሉ የማረከ ማን ነው? መጽሐፈ ምሳሌ ላይ ምን ይላል? ቀስትና ጦር ሰረገላ ከሰው ይዘጋጃል፣ ማሸነፍ ግን የማን ነው? የእግዚአብሔር ነው ይላል። የአምላካችን ስም የተመሰገነ ይሁን። ስለዚህ በአንድም በሌላም መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ብሎ ኢዮብ 33:14 ላይ እንደተናገረው በአንድም በሌላም መንገድ ለእስራኤል ንጉስ ብዙ ነገር አስተምሮት ነበር፣ አልገባውም። አንገት አንገታቸውን ልቁረጣቸው እባክህን ተውልኝ ሲለው ጊዜ አንተ ያልማረከውን ምን አድርግ ነው የምትለው? አጋንንቱን እንደሆነ ያዘልን ማን ነው? እግዚአብሔር ነው። ይሄን ጸበል የከፈተልን ማን ነው? እግዚአብሔር ነው። በቅዱስ ጊዮርጊስ ስም የሰየመልን ማን ነው? ሁሉን ነገር ያዘጋጀ እግዚአብሔር ከሆነ ለምንድን ነው እኛ የምንጣላው? ለምንድን ነው በአንድ ቦታ ላይ፣ በአንዲት ርስት ላይ፣ በአንዲት ቤተክርስቲያን፣ በአንዲት ኢትዮጵያ ላይ ይህ ሁሉ ሽኩቻ የመጣው ሲባል የተሰጠንን ነገር ባለማወቅ ነው። የማረከልንን ባለማወቃችን ነው ማለት ነው። ይህ ኤልሳ የተባለ የእስራኤል ነቢይ እንዲህ እያደረገ አብልቶ አጠጥቶ ጠላቶቹን ሸኘ። መቼም ዛሬ ጠላቶቻችን ምንም እንኳን አጋንንት ቢሆኑም እዚህ መጽሐፍ ላይ ግን የተጠቀሱት ጠላቶች ምን አይነት ናቸው? እኛ ጥሩ ስንሆንላቸው እነሱ መጥፎ የሆኑብንን ማለት ነው። እነዚህ ሸኘ። እንዲህ እያደረገ ነብዩ ኤልሳ በዛች ከተማ ላይ ነብይነቱን ሲቀጥል ድርቅና ረሃብ መጣ። ወልደ አዴር የተባለ የሶሪያ ንጉስ እንደገና እንደ አዲስ ከሌላ ሀገር ደግሞ ተነሳ። ከዛው ሀገር ሆኖ እንደ አዲስ እስራኤልን በሙሉ ከበባት። ድርቅ መጣባቸው። እንዲያውም የእስራኤል ንጉስ ይላል በሰገነት ላይ ሆኖ ወዲያ ወዲህ ሲመላለስ ሁለት ሴቶች መጡ። አንዲት ሴት መታ ምን አለችው? ንጉስ ሆይ ፍረድልኝ አለችው። እኔ ካስቀመጥኩት ስንዴ እንድሰጥሽ ነው? ረሃብ መጥቷል በከተማው ላይ፣ በቤተ መንግስት ውስጥ ያለውን በልቼ እኔም መሞቴ ነው እንደናንተ፣ ምን አምጣ ነው የምትይኝ አላት። ኧረ እኔ ስለሱ አይደለም፣ እኔና ጎረቤቴ ወንድ ልጆች አሉን፣ ሁለት ልጆች አሉን። ዛሬ የኔን ልጅ በልተን ነገ ደግሞ ያንቺን ልጅ እንበላለን ተባብለን ከድርቁ የተነሳ ልጆቻችን ልንበላ ተስማማን። የኔን ልጅ ከበላን በኋላ ያንቺን ልጅ ደግሞ እንብላ ስላት እምቢ አለችኝ፣ ፍረድ አለችው። በጣም ከባድ ነው። ፍረድልኝ። ንጉሱ በጣም ተናደደ፣ ጨርቁን ቀደደ። ኤልሳ የሚባል የእግዚአብሔር ነቢይ በእውነት በሕይወት ከቀረ፣ ጭንቅላቱ በአንገቱ ላይ ከቀረች እውነት እግዚአብሔር እኔን በዚህ ቦታ ላይ አያስቀምጠኝ ብሎ ማለ። ይሄን ሁሉ ድርቅ ያመጣብኝ፣ ይሄን ሁሉ ረሃብ ያመጣብኝ ማን ነው ብሎ ሊያመካኝ ነው። ኤልሳ፣ የእግዚአብሔር ሰው ኤልሳ በእርግጥም ቁጣ መሆኑን አምኗል ማለት ነው። ቁጣ መሆኑን አምኗል። በዛ ቅጽበት ውስጥ ግን እጅግ በጣም ውጥረት ውስጥ ነበሩ። የሶሪያ ወታደሮች ማንን ከበዋታል? እስራኤልን ከበዋታል። አንድም ምግብ እንዳይወጣ እንዳይገባ ተከልክሏል። ከኔ ጋር ናችሁ? አዎ፣ ምንም ምግብ እንዳይወጣ እንዳይገባ እንዳይገበያዩ ተከልክለዋል ማለት ነው። የዚህን ሰዓት ጭንቅ ሆኖባቸው የት ሀገር ሄደን ነግደን በየት በኩል ገብተን እንዴት እናደርግ ብለው ከንጉሱም ጭምር ሲጨነቁ ቆይተው አራት ለምጻሞች፣ ለምጻም ማለት በወቅቱ ኃጢአት የሰሩ ሰዎች ማለት ነው። በአዲስ ኪዳን የኃጢአት ምልክት ነው እንዴ? አይደለም። ምናልባትም እንደየሀገሩ ይለያይ ይሆናል። የአይን ችግር ያለባቸው ሰዎች ለምጽ ያለበት ሰው ከሆነ በቡዳ የበላው ያ የተበላው ሰው ለምጻም ይሆናል ይባላል። ወይም ደግሞ እንደዚሁ መንፈስ ያለባቸው ሰዎች ባዕድ አምልኮ በማምለካቸው ሊመጣባቸው ይችላል እንጂ ይሄ ከዘር የመጣ ኃጢአት ወይም ደግሞ እግዚአብሔር መቅሰፍት አውርዶ በለምጽ ይቀጣል አይደለም የሚለው። አዲስ ኪዳን ላይ ይሄ ቀርቷል ማለት ነው። ግን በእስራኤል ውስጥ ለምጻም ሰው ከታየ እግዚአብሔርን በድሏል ማለት ነው። ኃጢአት ሰርቷል፣ ግፍ ሰርቷል። ስለዚህ ከከተማ ወጥቶ በመማፀኛ ከተማ ወይም ደግሞ ከከተማ ራቅ ብሎ በሚሰራ አንድ ትልቅ መንደር የሚያክል እስር ቤት ይታሰራል ወይም ደግሞ ይቀመጣል፣ ይወረወራሉ። ምግብ የሚያመላልስላቸው፣ ምሳ የሚያመጣላቸው፣ ምግብ የሚያመጣላቸው ሰው ይመደብና ከርቀት ነው ምግቡ ይቀመጣል፣ እንዳይነካኩ። መቼም አይሁዳውያን እጅግ በጣም ባህላቸው ጠበቅ ያለ ስለሆነ ምን ያደርጉ ነበረ? ከኃጢአተኛ ከሚባሉ አስከሬን ከነኩ የተለያየ ነገር ካደረጉ ሰዎች በርቀት ነው እንትን የሚሉት የሚሰሩት የሚያገለግሉት። ስለዚህ እነዚህ አራት ለምጻሞች ምግብ የሚያመጣላቸው ሰው ጠፋ።
እንኳን ደስ ያላችሁ። ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል
አዘጋጅተናል። መነሻችን ታህሳስ 15፣ መመለሻ ታህሳስ 24።
December 24 መነሻ፣ January 2 መመለሻ ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ምዝገባ የሚቆይበት ጊዜ እስከ ታህሳስ 10 ይሆናል ማለት ነው። በዚህ ጊዜ ፈጥነው በመመዝገብ የዚህ ታላቅ በረከት ተካፋይ ይሁኑ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ድርቅ ስለገባ ማን ምግብ ያምጣላቸው? እንኳን ለእነዚህ ሰዎች ምግብ ሊመጣ እስራኤላውያን ለራሳቸው የሚበሉት አጡ። የአህያ ጭንቅላት እጅግ ውድ በሆነ በ50,000 ብር ይሸጥ ጀመረ። የአህያ ጭንቅላት ዛሬ አህያ ይበላል አይደል? ይበላ ይበላ ክርክር ነው አይደል? የዶሮ ኩስ ይሸጥ ነበረ። በመስፈሪያ ተደርጎ የሚበላ እየተባለ የዶሮ ኩስ ይሸጥ ነበር። በውድ ዋጋ ነበር የሚገዛው። ይሄ መጽሐፍ ቅዱስ የተጻፈው ምን ያህል ድርቅ እንደመጣ ለማሳየት ነበረ። በዛ ሰዓት ግን እነዛ አራት ለምጻሞች ምግብ የሚያመጣልን የለም፣ እዚሁ ብንቀመጥ እንሞታለን። ስለዚህ በድፍረት ወደ ሶሪያ ወታደሮች እንሂድ። ከፊት ለፊት ተራራው ስር አድፍጠው የሚጠብቁ የነዛ የጠላቶቻችን ወታደሮች አሉ። ከገደሉንም ይግደሉን፣ በሕይወት ከቆየንም ደግሞ ምግብ ከሰጡን በልተን እንቆያለን። መቼም እዚህ ሆኖ ከመሞት ይሻላል ብለው ሄዱ ይላል። ሲሄዱ መንደሩ ጭር ብሏል። ግን ፈረሶች አሉ፣ ወርቁም ስንዴውም ጤፉም ዝም ብሎ በየቦታው በየድንኳኑ ተቀምጧል። ድንኳን ተተክሏል። ግን አንድ ሰው የለም፣ ጭር ብሏል። ይገርማል። የሚበላው የሚጠጣው ተቀምጦ የሚበላው ጠፋ። ይሄ የምን ምሳሌ ይመስላችኋል? እስቲ የሚነግረኝ አለ? የምን ምሳሌ ነው? የሚበላው የሚጠጣው ተገኝቶ የሚበላው ጠፋ። ማን ነው? ቅዱስ ቁርባን አይደለ? አዎ። በጠላቶች ቁጥጥር ስር ቢሆንም ምንም እንኳን እግዚአብሔር ይሄን ነገር ቢመለከትም ግን ማርኳል፣ ደግሞ ማርኳል። በጣም የሚገርማችሁ ነገር እንዴት ምግቡ ብቻ ተገኘ? የት ሄዱ ሰዎቹ? ሱሪያቸውን አውልቀው ምናልባት ማር ቆረጣ ሄደው ይሆን ወይስ ወንዝ ገላችን እንታጠብ ብለው ሄደው ይሆን? አይደለም። እግዚአብሔር ምን አደረገ መሰላችሁ? ዛሬ የሰማዕቱን ጸበል አይታችኋል። ድምፁ ምን የምን ድምፅ ይመስላል? የኮቴ የምን የፈረስ ኮቴ። የማን ፈረስ? እስቲ ሁላችሁም አንድ ጊዜ እልል በሉ። በዚህ ምዕራፍ ላይ የሚገርማችሁ እግዚአብሔር ከየት እንደመጣ የማይታወቅ የኮቴ የፈረስ ኮቴ ድምፅ አሰምቷቸው ይላል። የሶሪያ ወታደሮች ምን መጣብን፣ እስራኤላውያን ሆ ብለው መጡብን፣ ሊበሉን ደረሱ። ድርቅ ሲጸናባቸው፣ ረሃብ ሲጸናባቸው፣ ጠኔ ሲመጣባቸው ሊበሉን መጡ ብለው ፈርተው ፈረሶቻቸውን፣ ወርቆቻቸውን፣ ስንዴያቸውን ትተው ብን ብለው ሀገራቸው ገብተዋል። የአምላካችን ስም የተመሰገነ ይሁን። ምኑ ቀረ? እህሉ ቀረ፣ ወርቁ ቀረ፣ ስንዴው ቀረ፣ ፈረሶቹ፣ ድንኳኑ ብቻ ቀረ። እነዚህ አራት ለምጻሞች ወደዛች ከተማ ሲገቡ ጸጥ ብሏል። በሉ፣ ደስ ያላቸውን በሉ። ምን ሆነዋልና ተርበው ነበረ። ጥርቅም አድርገው በሉ። ከዛ በኋላ ጥግብ ሲሉ አረ ለኛ ብቻ እንዴት እንዲህ ይሆናል?
ኧረ ደግሞ የተራቡ ደግሞ ወገኖቻችን አሉ ብለው ከጠገቡ በኋላ አስታወሱ። እንዲያውም ተመስገን ነው፣ የጠገበ ሰው እኮ ብዙ አያስታውስም አይደለም? አንዱ በግ ሊገዛ ወደ በግ ሻጮች አካባቢ ሄደና ይሄ ስንት ነው አንተ ብሎ እንደዚህ ያዝ ያዝ አደረገው። ይሄ 10,000 ብር ነው ሲለው፣ አንተ በ10,000 ብር እኮ የጠገበ አህያ ገዛ ነው ሲለው፣ የሚጥምህን የምታውቀው ራስህን አለው። አንዳንዴ የምንናገረውንም አናውቅም። እና እነዚህ የሶሪያ ወታደሮች ንብረታቸውን ጥለው ሄዱ። ይዘውት የነበረውን ከእስራኤል ዘርፈውት የነበረውን ያን የሚበላ የሚጠጣ ጌጣጌጦቻችንን እንዳለ በሙሉ አስረክበው ሄዱ። ዛሬስ ወደዚህ ቦታ ስትመጡ እንምጣ ብላችሁ ገና ስታስቡ ብን ብለው የሄዱ መናፍስቶች የሉም? የሆነ ነገር ከላይ ላይ ተነሳ የምትሉት ነገር የለም? ምግቡን ይዘውት ሄደዋል። ዓይንህን ወሰዱት፣ እግርህንስ ንብረትህ አለ አይደለ? አዎ በቃ ልብህም ካንተ ጋር ከሆነ ያለው እግዚአብሔር አንተን እንደገና እንደ አዲስ እንደ አልዓዛር አስነስቶሃል። እንደ አዲስ እንድትኖር ፈቅዶልሃል። ስምህ ለምጻም ነበረ፣ ኃጢአት ያለበት ወይ ደግሞ የሆነ ችግር ያለበት ቆዳው የተዥጎረጎረ ተብለህ ስምህ ተቀይሮ ነበረ። ርቦህ ነበረ፣ መጣህ፣ በላህ፣ ጠጣህ። ጠላትህ ይዞት የነበረውን ያንን ክፉ የሆነ ወሬ ኧረ አትቁረብ እንዴ ምን ነው በልጅነትህ እየተባለ በክፉ ወሬ ተይዞ የነበረውን ቅዱስ ቁርባን አንዳንድ ሰዎች እንቁረብ ብላችሁ ስታስቡ ምን ነው በዚህ በልጅነት እንደ ምን አረኩሽ እንዴ እንዴት እንደዚህ ታደርጊያለሽ ይባላል። ከሰማይ የወረደ የህይወት ምግብ ለመብላት ኮተቱ ብዛቱ። ያኔ አዳምና ሔዋን እንዳትበሉ ሲባሉ ኧረ ካልበላን ብለው አስቸግረው በሉ፣ ሞትን አመጡ። አሁን ደግሞ የምበላው እኔ ነኝ ብሎ ሲያመጣ ደግሞ ቆይ ቆይ አንዴ ቀጠሮ አለኝ ብለን ደግሞ ዘገየን። አቤት የሰው ልጅ አስቸጋሪ ነው በጣም በእውነት በጣም ነው የምናስቸግረው። በአንድ አይን እያየን በአንድ እጅ ብቻ የምናጨበጭብ ሆነናል። በጣም አስቸጋሪዎች ነን። ስለዚህ ምግቡን ትተውት ምን ብለዋል? ሄደዋል። እነዚህ ሰዎች ከበሉ በኋላ ግን ምንም እንኳን ለምጻም ቢሆኑም እነዛ ህዝቦች ቢገፏቸውም ምግብ ባያመጡላቸውም ቆዳቸው ለምጻም በመሆኑ የተሰደቡ ቢሆኑም ማንን አስታወሱ? ወገኖቻቸውን አስታወሱ። ዛሬ እናንተ ከተጠመቃችሁ በኋላ ምን አለ የኢትዮጵያ ህዝብ መጥቶ ምን ባለ? እስቲ ጮክ በሉ እና ራሱን ባወቀ አላላችሁ? በቃ እኛ እግዚአብሔር የጎበኘን ለምጻሞች ነን ማለት ነው። እግዚአብሔር ጎብኝቶናል፣ አይቶናል። እኔ ዛሬ ለምሳሌ ተጠመቅኩኝ። በእውነት ነው የምላችሁ፣ በአደባባይ ነው የምመሰክረው። እንደዚህ አይነት ነገር አይቼ አላውቅም። ወንድ የሆነ ሰባኪ፣ ወንድ የሆነ አገልጋይ መጥቶ እዚህ እስቲ አፉን ዘግቶ መጥቶ ይጠመቅና ይለያል። በእውነት ያለሁበትንም አላውቅም። ካልፈታችሁኝ ብዬ አስጨንቄ አስቸግሬ ነበረ እና የመድኃኔዓለም ስዕል ነው ፊት ለፊት የመጥቶ እንደዚህ ድርግም ያለብኝ። አንዳንድ ጊዜ የሆነ ነገር ከላያችን ሲነሳ የሚተካ አለ። ያ ጥቁሩ ሲሄድ ምን ይተካል? ነጩ ይመጣል፣ ብርሃን ይመጣል አይደለም? ስለዚህ የሆነ ነገር ብድግ ብሎልን ሄዷል። ምናልባት እኔ ብዙ ያው ምን እንደምዳፈር ታውቃላችሁ አይደለም? እንደዚህ ነው ጦርነቱ አይደል? ስለዚህ ያ ነገር ይሆናል፣ ሄዶልኛል ማለት ነው። ስለዚህ ያንን ምግብ በልተው ጠጥተው ወገኖቻቸውን አስታወሱ። መጥተው በበሉ ይሄን ነገር ወርቁን አንገታቸው ላይ ባደረጉት፣ ወርቅ የተባለው ማተብ ነው። በእውነት ወርቅ የተባለው እምነታችን ነው። ይሄን ወርቅ በበሉት በጠጡት፣ ይሄን እህል በበሉት በጠጡት፣ እዚህ ድንኳን ውስጥ በኖሩ፣ አረ ማንም የለም፣ ጠላት የሚባል የለም፣ ጠላት ሸሽቷል። ለሁሉም የሚበቃ ድንኳን፣ ለሁሉም የሚበቃ ስንዴና ጤፍ አለ ብለው ተናገሩ። ነብዩ ኤልሳ ምን ብሎ ነበረ? ድንገት ሹልክ ብሎ መጥቶ ከአንድ ወር በፊት ምን ብሎ ተናግሮ ነበር? በእውነት ረሃብ እንደሆነ አይቀርም፣ እንደዚህ የዶሮ ኩስ እንደበላችሁ የአህያ ጭንቅላት በውድ ዋጋ እንደገዛችሁ አትቀሩም። ርካሽ በሆነ መስፈሪያ፣ በጣም ርካሽ በሆነ ገንዘብ ስንዴንም ገብስንም ሌሎችም ነገር ትገዛላችሁ፣ ትትረፈረፋላችሁ ብሏቸው ነበረ። ከዛ የንጉሱ አገልጋይ ትዕቢተኛ ነበረ። የዛ ሀገር ንጉስ እጁን ደግሞ እኮ ስልጣኑ እኮ የሚገርም ነው። ደህና ስልጣን ቢኖረው ንጉሱ ሲደክመው እጁን ጣል የሚያደርግበት ሰው ነው ይላል መጽሐፉ። ንጉሱ ሲደክመው እጁን ጣል የሚያደርግበት ሰው ተሞጣሞጠ ይላል። እንዲህ አለ፣ እውነት አይደለም ይኸውን ያልከው ሰማይ ቢከፈት አሁን ያልከው እህል ይመጣል አለው። እውነት ብያለው፣ ግን ይሄ ሁሉ ሲሆን ታየዋለህ፣ ሳትበላው ትሞታለህ አለው። ምን አለው? ታየዋለህ፣ ሳትበላው ትሞታለህ አለው። በማን ላይ ስላላገጠ ነው? እግዚአብሔር ትትረፈረፋላችሁ ሲለን የሚሉ ሰዎች አፋቸው እንደዛ እንደሆነ ይቀራል። እንድናለን ብላችሁ ስትመጡ እስቲ እናያለን እንግዲህ ሂጅ እስቲ ብለው የሚሉ ሰዎች እነሱ እዛ ቁጭ ብለዋል። እኛ የት ነው ያለነው? የምንድንበት ቦታ ነው ያለነው። የአምላካችን ስም የተመሰገነ ይሁን። ከዛ በኋላ ወገኖቻችን ንጥራ ብለው እነዛ ሰዎች ወገኖቻቸውን ለመጥራት ሄዱ። ወደ ከተማ መግባት ስለማይፈቀድ ሰውነታቸው ስለሚሸት ለምጻም ስለሆኑ ከርቀት ሆነው ስማ፣ እንግዲህ የከተማ ጠባቂ ጉበኛ ይባላል በወቅቱ ታውቃላችሁ። ጉበኛ ዛሬ ዘበኛ የምንለው ማለት ነው። ጉበኛ ይባላል። ነገሩት። አረ ከተማው ንጹህ ነው፣ የሚበላ የሚጠጣ ሞልቷል፣ ህዝቡ ኑ በላቸው ብለው ልክ ቅዱስ ቁርባኑን ዛሬ አባቶቻችን ኑ ብሉ ጠጡ ብለው መጽሐፈ ምሳሌ ምዕራፍ 1:7 ላይ ጥበብ በአደባባይ ትጮኻለች፣ ፍሪዳዋን ዘርግታ ብሉኝ ጠጡኝ ትላለች እንደሚለው አረ ኑ ብሉ ተብሏል። ማንም የለም፣ የሚበላው ጠፋ፣ እህሉ እንዲሁ ሊበላሽ ነው፣ ኑ በላቸው ተባለ። ሄዶ ለንጉሱ ተናገረ። ሰው ተላከ። ምን አሉ? የሚበላ ሲገኝ ደግሞ ምክንያት ፈጠሩ። ርቧቸዋል እኮ ተርበን ተጠምተን ቅዱስ ቁርባኑ ያማረን ብሉ ጠጡ ስንባል ይሄ ነገር እውነት አማናዊ ይሆን? ስንዴውም ስንዴ ሊሆን ይችላል፣ ወይንም ደግሞ ወይን ሊሆን ይችላል። አማናዊ ትኩስ ስጋና ትኩስ ደም እንዴት ይሆናል ብለን እንጠራጠራለን። ንጉሱ ምን አለ? አይ አውቀው ነው እነዚህ ለምጻም ሰዎች እነዚህን ኃጢአተኛ ሰዎች ልከውብን ነው፣ ተደብቀው ነው። ልክ ልንበላ ስንሄድ ወይ በመርዝ ሊገሉን ነው ወይ ደግሞ አድፍጠው ሊወጉን ነው አሉ። የሚበላ ሲመጣ ምክንያት በእርግጥ መጠራጠር ጥሩ ነው፣ ግን ተጠራጥሮ ደግሞ በረሃብ መሞት ኃጢአት ነው። የመጣ ይመጣል እንጂ የህይወትን ምግብ ሳንበላ ምን አንልም፣ አንሞትም። እስቲ በሉ አንሞትም በሉ። ምን ካልሆንን ቅዱስ ቁርባን ካልተቀበልን የህይወትን ምግብ ካልበላን አንሞትም። ከበላን በኋላ ሰከንድ ያክል ብንቆይም ባንቆይም ምንም ችግር የለውም። ዋናው ትልቁ ነገር የህይወት ምግብ ነው። አይደለም እንዴ? አሁን መልእክተኞች ተላኩ። እውነት ነው እውነት ነው ተባለ። እነዚህ መልእክተኞች ሐዋርያት ናቸው። በአዲስ ኪዳን ቅዱሳን አባቶቻችን ሃይማኖተ አበው የሚባሉት ጻድቃን ሰማዕታት ናቸው። አረ እውነት ነው፣ እኛ ህይወት አግኝተንበታል። በእውነት እሱ እውነት፣ መንገድ፣ ህይወት ነው፣ ብሉት ጠጡት ብለው አባቶቻችን በገድላት በድርሳናት በስንክሳሩ ነገሩን። ተነግሮንም እንኳን አሁንም እንጠራጠራለን። ኑ ተባለ። ንጉሱ ቅድሚያ መጣ፣ እውነት መሆኑን አየ። ከዛ ንጉሱ ምን አደረገ? የሚበላ የሚጠጣ ሲመጣ ና አንተ አለና እጁን የሚደገፍበት ያ የተናገረው አስታወሳችሁት? ሞጥሟጣው ሰውዬ ምን አለ? ና አለውና እዚህ በር ላይ ሁንና እኔ ግቡ የምላቸውን ሰዎች እያስገባህ ነው እህል የምትሰጠው አለው። በተለቀቀ እህል ላይ ንጉሱ አዛዥ ሆነ ማለት ነው። በነፃ በተሰጠ እንዲሁ የተሰጣችሁ ምን አድርጉ እንዲሁ ስጡ የተባለውን በሌላ ነገር አደረጉት ማለት ነው። በጣም ይገርማል። ንጉሱ ያንን ሰው ዘበኛ አደረገው። እዛ ሁኑ እዛ ሁኑ እያለ ይከላከላል። ሰዎች አንሰማህም፣ የሚበላ የሚጠጣ ተገኝቶ የህይወት ምግብ ተገኝቶ ተርበናል፣ አንሰማህም ብለው ረግጠውት ገቡ። በላዩ ላይ ተረማመዱበት። ታያታለህ ሳትበላት እስቲ በሉ ሳትበላት ትሞታለህ። ረግጠውት ተረግጦ ሞተ ይላል። በጣም ከባድ ነው። ቅዱስ ቁርባኑን ፊት ለፊት እያየ ነው። አስቀድሰን ሳንቀደስ እንወጣለን። ታያታለህ ሳትበላት ትሞታለህ። ቃሉን እንሰማዋለን፣ በህይወት ሳንኖረው ታየዋለህ፣ ሳትበላው ትሞታለህ። በጣም ብዙ ነገሮች አሉ እያየነው ያለፈብን እድሜ፣ ትዳር፣ በጣም ብዙ ነገር ታየዋለህ፣ ሳትበላው ትሞታለህ፣ ሳትኖረው ትሞታለህ። ምን ከሆነ በእግዚአብሔር ላይ ካላገጥክ፣ በህጉ ላይ ካላገጥክ፣ መጽሐፍ ቅዱስ እንደዛ ነው የሚለው። መጽሐፍ ቅዱስ እንደዛ ነው የሚለው። ትንቢተ ሐጌ ምዕራፍ 1 ቁጥር 6 ላይ ብዙ ዘራችሁ ጥቂትም አገባችሁ፣ በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። ምን እንዲሆን? እንዲፈስ። በቀዳዳ ከረጢት የተቀበለ ሰው በዚህ ይከታል፣ በስር ያፈሳል። በላችሁ፣ ጠጣችሁ፣ አልጠገባችሁም፣ አልሞቃችሁም፣ ምንም ነገር አላረጋችሁም። ለምን? ህጉን ስላልጠበቅን። ተጽፏል። ቃል በቃል ነው የተጻፈው። በጣም ይገርማል። ዘዳግም 28:15 ላይ እንዲህ ይላል፣ ነገር ግን የአምላክህን የእግዚአብሔርን ትእዛዝ ቃል ባትሰማ፣ ዛሬም ያዘዝኩህን ስርዓቱንና ህጉን ሁሉ ባትጠብቅ ባታደርገውም እነዚህን መርገሞች ሁሉ ይጠብቁሃል። ማን ማን ይላቸዋል? ይዘረዝራል። ያገኙህማል ይልና በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቡቃያህም ቡሃቃህም እርጉም ይሆናል። የሆድህም ፍሬ የምድርህም ፍሬ የላሞችህም ርቢ የበግህም ርቢ ሁሉ እርጉም ይሆናሉ። ምን ከሆነ? ቃሉን ምን ካላልን፣ ካልጠበቅን፣ ቃሉን ካልጠበቅን እርጉም ትሆናላችሁ አለ። ስለዚህ ታያታለህ ሳትበላ ትሞታለህ የተባለው ቃሉን ስለማናከብር ነው። ቃሉን የሚያከብር ሰው ሁልጊዜ በእግዚአብሔር መንገድ ይመላለሳል፣ እግዚአብሔርም ያስደስተዋል። ግሩምና ድንቅ ሆኜ ተፈጥሬያለሁና ምን እልሃለሁ? አመሰግንሃለሁ ያለው ንጉሥ ዳዊት እኮ በተሰጠው ነገር ደስተኛ ስለሆነ ነው። መቼም መዝሙረ ዳዊትን ማያውቅ የለም አይደል? አዎ። ሰው ክቡር ሆኖ ተፈጥሮ ሳለ ክብሩን አላወቀም፣ እንደ እንስሳ መሰለ የተባለው ከሰው አስተሳሰብ በታች ስለወረድን ነው። ያ ንጉሥ ጠብቅ ያለው ሰው፣ እጁን ክንዱን የሚያሳርፍበት ሰው ሞተ፣ ምሳሌ ሆነ። ታያታለህ ሳትበላት ትሞታለህ ተባለ። እግዚአብሔር እንዲህ ያለውን ምግብ ሳናይ የዘላለም ሕይወት የሆነውን ከሰማይ የወረደውን ህብስት መና ሳንበላ እውነት አይግደለን አይውሰደን። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ለመምህር ተስፋዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን፣ የአገልግሎት ዘመናቸውንም የእግዚአብሔር አምላክ ይባርክልን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ደስ ያላችሁ። ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል
አዘጋጅተናል። መነሻችን ታህሳስ 15፣ መመለሻ ታህሳስ 24።
December 24 መነሻ፣ January 2 መመለሻ ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ምዝገባ የሚቆይበት ጊዜ እስከ ታህሳስ 10 ይሆናል ማለት ነው። በዚህ ጊዜ ፈጥነው በመመዝገብ የዚህ ታላቅ በረከት ተካፋይ ይሁኑ።